ከቅርብ ጊዜ ወዲህ የደብረ ብርሃን ከተማ በልማትና ኢንቨስትመንት እየተነቃቃች እንደሆነ ነዋሪዎቿ ገለጹ። ከኢትዮጵያ ከተሞች በመቆርቆር ቀደምት እንደሆነች የሚነገርላት ደብረ ብርሃን ከተማዋ ከዚህ ቀደም በልማትና በኢንቨስትመንት ወደ ኋላ ቀርታ መቆየቷን የከተማዋ ነዋሪዎች ለአርትስ ቲቪ ተናግረዋል። አብነት ታምራት የከተማ ነዋሪዎቹን አነጋግሮ ተከታዩን ዘገባ አዘጋጅቷል።
በጣም ከሌላው ከተማ ሁሉ ኋላ ቀር ሆና ነበር። ከሁሉም ሀገር የበለጠ እድሜ ያላት ናት። እድሜ ያስቆጠረች ነገር ግን በእድገት በኩል በጣም ኋላ ቀር ነበረች። አሁን ግን በጣም እጅግ በጣም ፈጣን አስተዳደግ እያደገች ነው ከሌላውም የበለጠ እና አሁን ጥሩ ነው ማለት ለማለት ይቻላል።
ደብረ ብርሃን ከዚህ በፊት ረጅም እድሜ ያላት በአጼ ዘርዓ ያዕቆብ የተመሰረተች ከተማ ናት። ስለዚህ ቀደም ብሎ ምንም እንቅስቃሴ የሌለበት፣ እንደውም አጼ ዘርዓ ያዕቆብ ተመልሰው መጥተው ቢያዩዋት ኖሮ አይ ይለዩዋታል የሚል አባባል ነበረ አንዳንድ ጊዜ ይባል ነው። እና ዛሬ ከአዲስ አበባም ቅርብ ከመሆኗም የተነሳ፣ ኢንቨስትመንት ማዕከል በመሆኗ የተነሳ ከፍተኛ ለውጥ እያመጣች ያለ ከተማ ናት። እቺ ከተማ እንግዲህ በጣም ተስፋ ያላት፣ ወደፊት ደግሞ እያደገች የምትሄድ ብለን ነው የምንገምተው። እንግዲህ ትልቁ ችግሯ እዚህ ከተማ ደብረ ብርሃን ከተማ ላይ የከተማ ጽዳት ላይ ከፍተኛ እንትን አለ። እንደ ከተማውና ጽዳቱ እኩል አልሄደም። ይህንን እንግዲህ የሚመለከተው አካል ደግሞ ይህንን አይቶ የማስተካከል ስራ መስራት አለበት።
አሁን ያለችበት እድገቷ በጣም ጥሩ ነው። ብዙ እንቅስቃሴ አለ። ወጣቱም ጥሩ እንቅስቃሴ እያደረገ ነው። በሀገር ዙሪያ ደግሞ ወጣቱ አሁን በጣም ተደራጅቶ ሁሉን ነገር እያደረገ ነው ያለው። ትንሽ ችግሩ ምንድነው? በኑሮ ደረጃ ነው። የኑሮ ውድነቱ ግን በጣም ከህዝቡ ካለው ሁኔታ በጣም over ነው። ያንን በአካባቢው ላይ ያለው ባለስልጣናቶች ትኩረት አድርገው ቢሰሩ ይሄ ትልቅ ጥሩ ነገር ነው።
ከተማ እድገቷን በተመለከተ በፊት በጣም አዝጋሚ ነበረ። ሀብቱም ምኑም ሳይጠፋ ወደ ለውጥ የመግባት እንትናቸው በጣም የዘገየና አዝጋሚ ነው ብንለው ይመረጥ ነበር። አሁኑ ላይ እንደምትመለከተው ህንፃዎች፣ ንግዶች፣ መንገዶች ሁሉ ነገር እንትን ብለዋል። በጥሩ ሁኔታ ላይ ትገኛለች አሁን ደብረ ብርሃን።